إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ ዩቱብ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉም ነገር ሰላም ነው። ረመዳን እንዴት ነው? እኔ ጋር ሁሉም ነገር ሰላም ነው። እንግዲህ ሳምንቱን ጨርሰናል። አላህ ኸይር ስራችንን ከፍ አድርጎ ይጻፍልን። አሁን እንግዲህ ትንሽ ቀናት ሊቀረው ነው ማለት ነው። በዱዓ በኢባዳ እንበረታ። በጣም ነው ደስ የሚለው ዘንድሮ ረመዳን፣ በተለይ ኮሮና የሚባለው ነገር ስለጠፋ ዘንድሮ አልሐምዱሊላ ደስ ይላል ማለት ነው። ዛሬ የመጣሁበት ምክንያት አንድ እማ ኢትዮጵያ የሚል ወይንም በስሟ ሀናን የምትባለዋ ሴት ነው። በእሷ ጉዳይ ነው። አንድ ልጅ አጋዧ ትሁን አላቅም ወይንም ሰራተኛ ትሁን አላቅም ፍጡር ሰዓት ላይ ቪዲዮ ሰራች ነበር እና ወላሂ ምግቡን ስትበላ እንዴት በቃ ለመብላት ፈርታ ካሜራውን እንዴት እንደተሳቀቀች። የእውነት ይህ ቪዲዮ የምንሰራ ሰዎች በጣም በተለይ ሙስሊሞች አላህ እንድንፈራ ይገባል። እየተጠነቀቅን የእውነት የሰዎቹን ቀስም እየሰበርን ነው ይሄ ለቪዲዮ ብለን የባካችሁን ተጠንቀቁና በዚህ ረመዳን የልጅቷ ቀልብ ራሱ አስቦትና በጣም ነበረ ያሳዘነችኝና በቃ የሆነ አለ አይደል የሰው ቤት አገራችንም ቢሆን አይታችሁት ከሆነ ማለት ነው። ወላሂ ሳምቡሳውን ማለት ነው አንስታ ልትበላ ራሱ ምን ያህል እንትን እንዳላት።
እና ሌላ ጊዜ ግን ሸፉት አለ፣ በቃ የሌለ ነገር የለም እሱ ሲኖር ማለት ነው። በጣም ነው የምንደክመው። በጣም ሾርባ ራሱ ሁለት አይነት ነው የምናቀርበው።
እንጃ የሚታያችሁ ከሆነ።
አንዳንዴ ሳስበው ረመዳን ለሆድ ነው ወይስ ለኢባዳ ላለሁኝ የሚገርመው ምክንያቱም
አዩ እንዴት አርግታ እንደምትበላ ወላሂ በጣም ነው የተሳቀቀችው ማለት ነው።
ማድ ቤት ውስጥ ቁጭ ብለን ከምንሰራ ምን አለበት ለኢባዳ ለሰላት እንደዛ ሌሊቱን ሙሉ
እስኪ እንደ ያያችሁ እንደኔ
ብንቆም ብዬ አስባለሁ።
እንትን ያላችሁ ማለት ነው።
እውነት ለመናገር ወይ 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 እኔስ ሞትኩላችሁ።
የእውነት በጣም ነው እንትን የሚለው የሚያስጠላው YouTuber ወላሂ። እስኪ እዋት እዋት እስኪ ምግብ እንዴት አርግታ እንደምትበላ የእውነት።
ማንሰራው ነገር
እስኪ ኢትዮጵያ እንትን ማለትም እማ ኢትዮጵያ ነው የሚለው ዩቱብ እንትኗ ማለት ነው። ገብታችሁ እዩት እና በጣም ነው ያስጠላኝ የእውነት። የሆነ አልድል የእውነት የሰው አገራችን ራሱ ብንሆን ወላሂ የሰው ቤት አገራችንም እንደ ሰው ሀገር ነው የምናየው ደረጃ ነው ያለው ማለት ነው። እንኳን እኛ አረቦቹ እንኳን እንዲያሳቁንም የእውነት ቪዲዮ የምንሰሩ ሰዎች ለቪዲዮዎቹ ብላችሁ እንደው አላህን እንፍራ። ይህን እንግዲህ ቪዲዮ የእውነት አንዳንዴ የሚዲያ አላህ ያጥፋው እስከሚል ደረጃ ያደርሳል እና ሰው ደግሞ አንዴ ይችን እንትን የቀመሰው ደግሞ ጭራሽ ለነሱ መጀመሪያ ለምዶታል ምናምን፣ ግን ይችን ልጅ እንደዚህ ምግብ አቅርቦ እንደዚህ መውጣት ብዙ አለ። ምናልባት ይሄ ጉዳይ ላያገባኝ ይችላል፣ ግን ትንሽ እንትኔን ስለነካኝ ነው። ማለትም ልጅቷን ምግብ አንስታ ለመብላት ቪዲዮ ስላለ ምን ያህል እንደተሳቀቀች እሷ ደግሞ የሆነ በንግግር በምናምን እንትን እያለቻት ነው። እና እባካችሁን አላህን እንፍራ። ረመዳን ነው፣ በዛ ላይ እንጠንቀቅ